ውድ የጌታ ወገኖችና የእግዚአብሔር ቤተሰቦች፣ እግዚአብሔር ስለ ሁሉ ነገራችን መልስ አለው። ሐሳቡንም የጠቀለለው በቅዱሳት መጻሕፍት ነው። ስለዚህ ይህ የ YouTube channel ዋና መልእክቱ መልስ ወዳለው ቅዱስ መጽሐፍ እንድንመለስ ስለሆነ ስለ ሕይወታችን፣ ስለ እምነት መሰረታችን፣ ስለ ማህበራዊ መስተጋብራችን፣ ስለ ነፍሳችን እውነተኛ ምግብ፣ ስለ ሁሉ ነገራችን ዛሬም ቢሆን ቃሉ ይናገር። ቀጣይ መልእክቶችን ለማግኘት subscribe ያድርጉ፣ share ም ያድርጉ፣ like በማድረግ የቻናሉ ቤተሰብ አባላት ይሁኑ።
በክርስቶስ ኢየሱስ የተወደዳችሁ የእግዚአብሔር ቤተሰቦች እንደምን ከረማችሁ? እግዚአብሔርን እጅግ አድርገን እናመሰግናለን። ዛሬ ደግሞ በዛ አይነት ሁኔታ እንድንገናኝ የረዳን እግዚአብሔር አምላካችን ስም የተመሰገነ ይሁን። ባለፈው ስለ ሥላሴ ተቃዋሚዎች አንዳንድ ግልጽ ስህተቶችን ለማውጣት እና እንዲመለሱ ለመርዳት ባዘጋጁት ቪዲዮ ላይ ብዙ ክርክሮች፣ ብዙ comment ኦች እንደተሰነዘሩ አይቻለሁ። ስለዚህ ይህንን አይነት አንዳንድ በጣም ጠርዝ የያዙ ሁለንተናውን የመጽሐፍ ቅዱስን መልእክት የሳቱ በአንድ ጥቅስ ላይ የተንጠለጠሉ ነገሮች እንደበዙ ተረድቻለሁ። ይህም ማለት መጽሐፍ ቅዱሳችን ሲናገር ፊደል ይገላል፣ መንፈስ ግን ሕይወትን ይሰጣል። ይህ ማለት የሆነ የመጽሐፍ ቅዱስ ክፍልን እንደ ፊደልነቱ ብቻ አንብበን ከሙሉ የመጽሐፍ ቅዱስ ሐሳብ ቆርጠን ለምንፈልገው ዓላማ ብቻ የምንጠቀም ከሆነ ራሳችንን ወደ ስህተት እያመራን ሕይወት ከምናገኝበት ይልቅ መጥፊያችን እንደሚሆን ይናገራል ማለት ነው። ለዚህ ነው ፊደል ይገላል የሚለው። መንፈስ ግን ሕይወትን ይሰጣል ሲል የእግዚአብሔርን ሐሳብ ያካፍልናል ማለት ነው። ስለዚህ ዛሬ ብዙ መልእክትን ለማስተላለፍ አይደለም፣ እቺን አጭር መልእክት ለማስተላለፍ የፈለኩት የእግዚአብሔር ወገኖች፣ የክርስቶስ ኢየሱስ ተከታዮች፣ የእግዚአብሔር የአባታችን የአብ ልጆች፣ የክርስቶስ ወንድሞች፣ መንፈስ ቅዱስ የታተማችሁ ክርስቲያኖች አንድ መልእክት ለማስተላለፍ ብቻ ነው እዚህ ጋር የቀረብኩት። በቪዲዮ ስንቀርብ ከሌሎች የምንበልጥ እንዳይመስላችሁ። ነገር ግን አንዳንድ ጊዜ ሆን ብለው የተሳሳቱ መልእክቶችን እየረጩ በእውቀት ያልበሰሉትን የሚበክሉ መልእክቶች ስላሉ corrective measure ወይም የእርምት እርምጃን ለማከልና ሌሎች መልሰው ሁለተኛ ጊዜ ማሰብ እንዲችሉ ለመርዳት እንጂ እኛ ከ theologian ወይም ስለ መለኮት አስተማሪዎች ስለበለጥን አይደለም ይህን የምናቀርበው፣ ወይም እናንተ ከምትሰሙትና ቪዲዮን ከምትመለከቱ ሰዎች ስለምንሻል ሳይሆን ባለን አጋጣሚ ሁሉ መልካሙን ነገር ለማካፈልና የሚስቱትን ለመርዳት እና ለማገዝ ተብሎ የታሰበ ነው። አሁንም እደግመዋለሁ፣ ፊደል ይገላል፣ መንፈስ ግን ሕይወትን ይሰጣል። ጥቅሶቹን ስመለከት፣ በተለይ የመከራከሪያ ነጥቦቹን ስመለከት ብዙ ሰዎች በአንድ ጥቅስ ላይ ተንጠልጥለው መከራከሪያ ነጥብ ሲያቀርቡ አይቻለሁ። ታስታውሳላችሁ? ስለ ሥላሴ፣ ስለ ሶስቱ የመለኮት አካላት ለማውራት ስናስብ ራሳቸውን ወደ አንድ ጠርዝ ጥግ ላይ ያስቀመጡ ሰዎች በጣም እንደተጨናነቁና የጥቅስ እሩምታ እንደለቀቁ ሁላችሁም በአስተያየቶቹ አይታችኋል። በተለይም በፌስቡክ ላይ share በተደረገው ላይ የ comment ማዕት አይታችኋል። የአብ ወልድ መንፈስ ቅዱስ ሶስት የተናጠል መለኮታዊ አካላት ነገር ግን አንድ አምላክነት የማይዋጥላቸው ሰዎች ብዙ ማመካኛ ያቀርባሉ። የእነሱ ጥቅሶች እኛም 100% የምናምንባቸው በእጃችን የያዝነውና የምናምንበት የመጽሐፍ ቅዱስ ክፍል መሆናቸው ያረካናል፣ ያስደስተናል። የሚያሳዝነው ግን በሌላም በኩል ያሉ ጥቅሶች የሚደረገው ሽሽት ያሳዝነናል። ለምሳሌ በማቴዎስ ወንጌል ምዕራፍ 28 ቁጥር 19 ላይ ደጋግመን የጠቀስነው ሁለቱንም ሐሳብ ይዛል። እግዚአብሔር አንድ አምላክ ነው። ወንድሞቻችን እንደሚናገሩትና እንደሚያጎሉት አንድን ጥቅስ ብቻ በማምዘዝ ከዘዳግምና ከማርቆስ በማምጣት እግዚአብሔር አምላክ አንድ እግዚአብሔር ነው። አዎ አንድ እግዚአብሔር ነው። በዚያ እግዚአብሔር አንድነት ውስጥ አካላት አሉ። አካላት አሉ። እንደ ቤተሰብ አንድ family። በነገራችን ላይ እግዚአብሔር ፍቅር ነው። ፍቅር የሚለው sense ራሱ በዛ በመለኮታዊ አካላት መሃል ያለው የዘላለም absolute love ወይም የዘላለም ቦንድ በዛ መለኪያ ነው እንጂ በጣም ነጠላ ተደርጎ እየታሰበ ነው ያለው። ለምሳሌ ጥቅሷን እንደገና እንናገር እስቲ፣ ማቴዎስ 28 ቁጥር 19፣ እንግዲህ ሂዱና አሕዛብን ሁሉ በአብ በወልድና በመንፈስ ቅዱስ ስም እያጠመቃችኋቸው የሚለውን ብቻ እስቲ እናንሳ። ሶስት አካላትን ይጠራና አብ፣ ወልድ፣ መንፈስ ቅዱስ ከዛ ስም ይላል። እዚህ ሁለቱም ይናገራል። ለእኛ ለክርስቲያኖች ሶስት አካላት እንዳሉም ይናገራል። ነገር ግን ሁሉም በአንድ አምላክ ስም እንደሚጠቀለሉ ይናገራል። ክርስቶስ ኢየሱስ በስጋ ስለተገለጠ ሌሎች የማናያቸውን፣ በስጋ አይናችን የማናያቸውን የመለኮት አካላት የሉም ብሎ ማመን ነው አደጋው። እዚህ ጋር አንድ ቀለል ያለ ደግሞ ምሳሌ ልንገራችሁ። በእያንዳንዱ ሀገር የአንድ ሀገር ተወካይ አለ። ስለዛ ሀገራቸው መንግስት ሁሉንም ጉዳዮች ከተቀመጠበት ሀገር መንግስት ጋር communicate ያደርጋል። ፍላጎቱን፣ እርዳታውን፣ ድጋፉን፣ የሚያስበውን፣ መግለጫውን፣ አቋሙን ሁሉ የሚናገረው በዛ ተወካይ በተባለው አምባሳደር በኩል ነው። እንግዲህ ከሰማይ ሰማያት እግዚአብሔር ልጁን ወደ ዓለም ሲልክ የሚልክ አካል አለ። ወደ ዓለም ነው የመጣውና ሙሉውን የመለኮት ሙላት ይዞ ነው የመጣው። በእግዚአብሔር ልብ ውስጥ ያለውን ሙሉ ሐሳብ ይዞ ነው የመጣው። ይህ ማለት ግን ሌላ አካል የለም ማለት አይደለም። አንድ የአሜሪካ አምባሳደር ኢትዮጵያ መንግስት ላይ ስለመጣ አሜሪካ ውስጥ መንግስትን የሚመሩ ሌሎች ባለስልጣናት የሉም ማለት አይደለም። ይልቅስ እዚህ የሚናገረው አምባሳደር የዛኛው መንግስት ሐሳብን የሚያንጸባርቅና የአቋም መግለጫን የሚናገር እንጂ የራሱ እንዳልሆነ እኔና እናንተ በደንብ የምናውቀው እውነት ነው። ጌታችን ኢየሱስ ክርስቶስም በዛው መልኩ እኔ የምናገረው አለ ከራስ አይደለም ከአብ የተቀበልኩትን ነው ብሎ ጥርት ባለ ቃላት ሲናገር ለምን በዚህና በዛ መካከል መለየት እንዳስፈራን አናውቅም። እንዳስፈራን ጥግ ይዘን ኢየሱስ ብቻ ነው፣ ራሱ እኮ ነው አባት፣ የዘላለም አባት ተብሏል። ይህ ጥቅስ አዎ የዘላለም አባት ተብሏል። ሁሉ በሁሉ መሆኑ፣ በምድር ላይ ባለው ውክልና ሁሉ በሁሉ መሆኑን እንድናምን ሙሉ ውክልና ተሰጥቶታል። ሙሉ ውክልና ሰዎች አብን እንደሚያከብሩ ልጁንም እንዲያከብሩ ፍርድን ሁሉ ለልጁ ሰጥቷል ተብሎ በዮሐንስ ወንጌል ላይ ተጽፎልናል። ማንበብ ትችላላችሁ። ስለዚህ እነዚህ ቃላቶችን በውል ብናውቅ ጥሩ ነው። አንደኛ አንድነቱንም በደንብ እናንተ እንደምታምኑት እናምናለን። የመለኮት አካላት ሶስትነትንም መጽሐፍ ቅዱስ እንደገለጠው ሳንቀንስ እናምናለን። እናንተም እንደምታምኑት አንድ አምላክ አንድ እግዚአብሔር አለ። ነገር ግን አሁንም በቅዱስ መጽሐፋችን የተገለጠ ጢሞቴዎስ ላይ የተጻፈውን ነገር ነው ልንገራችሁ። በጢሞቴዎስ አንደኛ ጢሞቴዎስ ላይ በእግዚአብሔርና በሰው መካከል አንድ መካከለኛ አለ። እንዴት እንደሚተረጎም አላውቅም። በእግዚአብሔርና በሰው አንድ መካከለኛ አለ፣ እርሱም ሰው የሆነው ኢየሱስ ክርስቶስ ነው። ይህ ማለት ምንድን ነው? ከመለኮት family ወይም ከመለኮት አካላት ውስጥ አንዱ ወደ ምድር የመጣው የሰውን ባህሪንም የያዘው መለኮትንም የያዘው ኢየሱስ ክርስቶስ ውክልና ይዞ ሙሉ በሙላት እዚህ ያለ ማለት ነው። መካከለኛ ማለት እኮ በሁለት አካላት በዚህ ጥቅስ አቀማመጥ በሰውና በእግዚአብሔር መሃል። ስለዚህ በዚህ በኩል ሰው አለ፣ በዛ በኩል እግዚአብሔር አብ አለ። በአካል የተገለጠው መካከለኛ እኔና እናንተን ወክሎ የማማለድ የኃጢአት ስርየትን ደሙን አፍስሶ። እንግዲህ አንድ እውነትን እናስብ። እግዚአብሔር መንፈስ ነው። ልጁን በስጋ ባይገልጥ ኖሮ እኔና እናንተ የምንሰብከውን የኃጢአት ስርየት መስበክ አንችልም። እግዚአብሔር ደግሞ አይሞትም። እግዚአብሔር መንፈስ መንፈስ እንዴት ይሞታል? ልጁን የላከው የዲያብሎስን ስራ ሊያፈርስ እንደሆነ፣ ዲያብሎስ የሚያስፈራራበት ሞት ብቻ ስለነበረ ስጋን የለበሰው ደሙን ሊያፈስ ለእኔና ለአንተ የኃጢአት ይቅርታን ሊያስገኝ በአካል በስጋ ተገኝቶ ሞተ። አንዱ ስለ ሁሉ ሞተ። አንዱ ስለ አንተ፣ ስለ አንቺ፣ ስለ እኛ፣ ስለ እናንተ ሞተ። በዚህ ሞትም መስቀል ላይ እያለ ወደ አባቱ አምላኬ አምላኬ ብሎ ጮኸ። በዕብራይስጥኛ ኤሎሄ ኤሎሄ ላማ ሰበቅታኒ ብሎ ወደ አባቱ ጮኸ። አሁን ወደ ራሱ ጮኸ ብለን ለመናገር ትንሽ ይከብደናል። ወደ ራሱ ጸለየ ብለን ለመናገር ይከብደናል። እግዚአብሔር ልጁን ላከ ሲል ራሱን ላከ ብሎ ለመናገር ይከብደናል። በመደበኛ ቋንቋ ለመናገር ይከብደናል፣ እውነት እናውራ ከተባለ። ስለዚህ ከእኛ አዳም እንደ አንዱ ሆነ ብሎ ዘፍጥረት ላይ ሲናገር ይህን ነው pluralism፣ አይ የሆነ ነገር ለመናገር ፈልገው ነው ብለን መቀየር ይከብደናል ለእኛ ለየዋህ ክርስቲያኖች። ብልጣብልጥ ክርስቲያን የምንሆን ከሆነ ግን፣ ብልጣብልጥ ክርስቲያን ለመባል ከሆነ ግን ፊደል ይገላል። ሆነ ፊደል ይገላል። ለምን? እኛ ከራሳችን ጥቅምና ከራሳችን አስተምሮን defend ከማድረግ አንጻር ብቻ መጽሐፍ ቅዱስን የምንተረትር፣ ጥቅሶችን ለራሳችን ድጋፍ የምናሰባስብ ከሆነ I hope በጣም clever ያደርጋል። መጽሐፍ ቅዱስን ለፊደልና ለእውቀት ብቻ ለማንበብ ከሆነ በጣም clever ሊያደርግ ይችላል። ጥያቄዎችን ለመመለስ፣ ለክርክር አውቶማቲክ መልሶችን ለመስጠት ሊያግዝ ይችላል። በዚያን ጊዜ መጽሐፍ ቅዱስ የተሰጠበትን ዓላማ እንስታለን። መጽሐፍ ቅዱስ የሰጠው ጎበዞች ለመባል አይደለም። ጥቅሶችን የምናውቀው፣ የመጽሐፍ ቅዱስ መልእክቶችን የምናነበው በጣም ጎበዞች ለመባል ከሆነ we're sorry፣ በጣም ነው ምስኪኖች ነን። ጥያቄን ለመመለስ ብቻ ከሆነ በጣም ምስኪኖች ነን። የእግዚአብሔር ቃል ለሰው ልጆች የተሰጠው የእግዚአብሔር የመልእክት የፍቅር መልእክት ነው። ይህንን መልእክት ሙሉ ሐሳቡን ከተረዳን ሕይወት እንደሆነልን ነው። ስለዚህ መጽሐፍ ቅዱስን የምናነበው ጎበዝ ለመሆን ጥያቄን ለመመለስ ሳይሆን የሕይወት ጥበብን ለማግኘት ነው። የጥበብ መጀመሪያ እግዚአብሔርን መፍራት ነው። ቅዱሱንም ማወቅ ማስተዋል ነው። ቅዱሱንም ዓላማውን አለማወቅ ደግሞ አደገኛ ነው። ስለዚህ እውቀት ብቻ የምናከማች ከሆነ፣ ቅዱሳት መጽሐፍት ደግሞ ሁለት ጥበብን ይሰጡናል ብለናል። በሁለተኛ ጢሞቴዎስ ምዕራፍ 3 ከቁጥር 16 እና 17 ላይ ስናነብ ሁለት ጥበብን ይሰጣሉ። አንደኛ ክርስቶስ ኢየሱስን በማመን ድነትን መዳንን የሚያስታውቅ ጥበብን ይሰጣሉ። መዳናችን ስለ ኃጢአት ስርየት ማግኘት አንደኛ ጥበብ ይሄን ነግሮናል። ሁለተኛ disciplined የጽድቅን መንገድ እንድንማር ይረዱናል ማለት ነው። ስለዚህ የቅዱሳት መጽሐፍት ዓላማ ለሕይወታችን ጥበብን ለመስጠት እንጂ ጎበዝ ለመሆን አይደለም። ስለዚህ ፊደል ይገላል፣ መንፈስ ግን ሕይወትን ይሰጣል። አንድ መጨረሻ የታዘብኩትን ሀሳብ ላካፍላችሁ። ቆይ መጽሐፍ ቅዱሳችን የድሮ አባቶች ሃይማኖት አባቶች በምዕራፍና በቁጥር ባይከፋፍሉት ኖሮ እኮ ዛሬ እንደ አሸን የፈሉ የስህተት ትምህርቶችም አይኖሩም ነበር ያስብላል። ይኖራሉ፣ ግን በጥቅስ ውጊያ ይህን ያህል አይኖሩም። ለምን መሰላችሁ? አንደኛ ቆሮንቶስን ስናነብ ምዕራፍ 1 ብለን አናቆምም ነበር። ምክንያቱም ጳውሎስ ለቆሮንቶስ ሰዎች የመጀመሪያ ደብዳቤ ሲልክ አንድ ደብዳቤ ነውና ጥቅሏን ካላነበብን በስተቀር ጳውሎስ ምን እንዳሰበ understand አናደርግም። አሁን ግን በምዕራፍ ተከፋፈለ። አንዱ ስንጨርስ የሆነ አንድ ራሱን የቻለ ሀሳብ የጨረስን ይመስለናል። ወገኖች፣ ከስህተት የምንተርፈው ጥቅስን ከመጽሐፍ ነጥለን በማጉላት ሳይሆን ጥቅስን ከሙሉ የመልእክቱ ሐሳብ ጋር በማስማማት። ለዚህ ነው ብዙውን ጊዜ አንድ ቃል እጠቀማለሁ። ሙሉውን የመጽሐፍ ቅዱስ ምክር ሐሳብ ወይም ጭብጥን ጋር የተማከረ፣ ከዛ ጋር የሚስማማ አተረጓጎምና ትርጉም ያስፈልገናል እንጂ አንድን ጥቅስ ወስደን እንደ መውጊያ እንደ ቀስት መወራወር ለእኔም ለእናንተም አይጠቅምም። አሁንም እንደ ፊደል ይገለናል። ስለዚህ ጥቅስን የመዋጊያ እርስ በርስ የመዋጊያ መሳሪያ ባናደርግ መልካም ነው። ሙሉውን የመጽሐፍ ቅዱስን ሐሳብ እንያዝ። ጥበብን ለማግኘት ቅዱሳት መጽሐፍትን እናንብብ። የተገለጠውን እውነት ምንም ሳንቀንስ ምንም ሳንጨምር ሳንዘል የተረዳንን ያህል እንከተል። በዚህ ዓመት ካልገባን በሚቀጥለው ዓመት ይገባናል። ዛሬ ካልገባን ካነበብነው ነገ ይገባናል። አስተማሪ አለ። መንፈስ ቅዱስ ወደ እውነት የሚመራ አለ። አይዟችሁ የጌታ ልጆች፣ እግዚአብሔር ማንም በዘመናት ሁሉ እንደረዳ፣ ነቢያትን በብሉይ ኪዳን እንዳገዘ፣ ሐዋርያትን በአዲስ ኪዳን እንዳገዘ እኔና እናንተን ለማገዝ ቅዱሱን መንፈስ መያዣ አድርጎ ሰጥቶናል። አባትና እናት እንደሌላቸው ልጆች አልተዋችሁም ይላል። ለዚህም comfort ወይም የሚያጽናናን ቅዱስ መንፈስ ለእኛ ሰጥቶናል። ይህ ቅዱስ መንፈስ ስንስት ይወቅሰናል፣ ሲጠፋብን ያስተምረናል፣ ግራ ስንጋባ ወደ እውነት ይመራናል። ወደ ክርስቶስ መልክ እንድናድግ ደግሞ በውስጣችን ራሱ ስራውን እየሰራ የራሱ መንፈስ ፍሬ የሆኑትን የክርስቶስ ባህሪያትን እንድናፈራ ይረዳናል። ስለዚህ አንድ ቁጥርን ይዘን መጽሐፍ ቅዱስ ውስጥ አንድ ገጽን እንደ መቅደድ ነው የምንቆጥረው። ለዚህ ነው የጥንት አባቶችም የአማርኛ በደንብ አዋቂ የሆኑና የሚናገሩት ጥራዝ ነጠቅ የሚሉት ከተጠረዘው ትልቅ መጽሐፍ ውስጥ አንድን ገጽ ቀዶ ይሄ ነው መልእክቱ ብሎ መናገር ማለት ነው። ሌላውስ አይ እኛ እንደዛ እናቀበልም ብሎ ራስን ማታለል ነው የሚሆነው። ስለዚህ በጥቅሶች አንዋጋ፣ በጥቅሶች አንወራወር። መጽሐፍ ቅዱስ የአንዳንድ ጥቅሶች ማዕከል አድርጎ አይደለም። ጳውሎስ መልእክት ከፈለግን ለቆሮንቶስ የላከውን አንደኛው መልእክት እንዳለ እንጨርስ። 13 መልእክት ምዕራፍ የሚኖረው፣ 14 ምዕራፍ የሚኖረው፣ 16 የሚኖረው አንድን እንጨርስና ጳውሎስ ምን ለማለት ፈልጓል ለቆሮንቶስ ሰዎች ብለን እንረፍ። ጳውሎስ ለጢሞቴዎስ በመጀመሪያ መልእክቱ ምንድን ነው ጻፈው? ምን ማለት ፈልጎ ነው? በዚህ 4ና 5 ምዕራፎች በዚህ 6 ምዕራፎች ምንድን ነው ያሰበው ብለን እስቲ ሐሳቡን እናገኝ እንጂ አንድ ጥቅስን ስለተመቸ ከኛ ቤተክርስቲያን አስተምህሮ ጋር ስለሚሄድ ሌሎችን ignore በማድረግ ሌሎችን በጣልንበት አንዱን ማጉላት ፊደል ነው፣ ይገላል። ከፊል የእግዚአብሔር ሐሳብ እንቀበልና ሙላት ያጥረናል። ስለዚህ አሁን ይህም መልእክት ለማስተላለፍ የፈለግኩት እንድትስቱ ወይም ራስን defend ለማድረግ ሳይሆን ጥቅሶችን በመወራወር ጊዜያችንን ባናጠፋና ሙሉውን የመጽሐፍ ቅዱስ መልእክት ከቻልን ደግሞ ከዘፍጥረት 1:1 እስከ ራእይ 22:21 ድረስ ረጋ ብለን መጽሐፍ በመጽሐፍ ብናነብ ይሻላል። አንድ ጥቅስ ብቻውን ለኛ አስተምሮ መመስረቻ አይደለችም። በመጨረሻም እችን ተናግሬ አበቃለሁ። የሚያወዛግቡ ጥቅሶች ላይ የቤተ ክርስቲያን አስተምሮ አይገነባም። ግልጽና አስረጂ ጠቋሚና መሰረትነት ያላቸው ሌሎች የቅዱሳት መጽሐፍት ሐሳብ ድጋፍ ያላቸውና በግልጽነት የወጡ ነገሮች ላይ ነው አስተምሮ የሚመሰረተው። ስለዚህ እግዚአብሔር ግራ እንዳይገባን መንፈስ ቅዱስን ሰጥቶናል። ስለዚህ አሁንም እኛን ስለመውደዱ ማረጋገጫው መያዣ አድርጎ የሰጠን መንፈስ ቅዱስ ነው። እግዚአብሔር ይወዳችኋል፣ እኔም እወዳችኋለሁ። ተባረኩ።